ሰላም ውድ የሳይካዲስ ቤተሰቦች እንደምን አላችሁ? ውድ ቤተሰቦች ለዛሬ ይዘንላችሁ የቀረብነው ስለ አንድ ስነ ልቦናዊ ጉዳይ ነው። ራስን መጥላት። በህይወታችሁ የሆነ ጊዜ ላይ የራስን መጥላት ስሜት ተሰምቷችሁ ያውቃል? የራስን መጥላት ስሜት ተሰምቷችሁ ከነበረ ስሜቱ እንዴት እንደሚያበሳጭ ታውቃላችሁ። ራስን መጥላት በህይወት ማሳካት ከሚገባን ነገር ብቻ አይደለም የሚገታን፣ የአእምሮ ጤናችንን በማዛባት ለጭንቀትና ለድብርት ይዳርገናል። ራስን ከመጥላት ስሜት ለመውጣት በመጀመሪያ ምልክቶቹንና መገለጫዎቹን መገንዘብ፣ ዋና ምክንያትና መነሻውን መረዳት፣ በህይወት ላይ ያለውን ተጽዕኖ ማወቅ እንዲሁም የራስ መጥላት ስሜትን ለማስወገድ ጤናማ የሆኑ የመቋቋሚያ ወይም ማስወገጃ መንገዶችን ማቀድ ያስፈልጋል። የራስን የመጥላት ምልክቶች ምንድን ናቸው? ከዚህ ቀጥሎ የቀረቡት ራስን የመጥላት ምልክቶች ናቸው። አንደኛ፣ ሁሉም ወይም ምንም አስተሳሰብ። ይህ አስተሳሰብ የ black and white አስተሳሰብ ሲሆን ራስን ወይም ህይወትን በጥሩ ወይም በመጥፎ የማየት አስተሳሰብ ነው። ይህ አስተሳሰብ በመሃል ምንም ነገር የለም፣ ነገር ግን ጥሩ ካልሆነ መጥፎ ነው የሚል እሳቤን ያመለክታል። ስህተት እንኳን ብትሰሩ በቃ ሁሉም ነገር አልቆለታል፣ ከዚህ በኋላ አክትሟል የሚል አይነት አስተሳሰብን የያዘ ነው። ሁለት፣ አሉታዊው ላይ ማተኮር። ምንም እንኳን ጥሩ ቀን ብታሳልፉም መልካም ያልሆነው ላይ የማተኮር ዝንባሌን ማሳየትና የተፈጠረ መጥፎ ነገር ላይ መብሰልሰል ይቀናችኋል ማለት ነው። ሶስተኛ፣ የስሜት ምክንያታዊነት። ይህ ስሜትን እንደ እውነት አድርገው የመቀበል ዝንባሌ ነው። መጥፎ ስሜት እየተሰማችሁ መሆኑን ስታውቁ ወይም የሆነ ውድቀት ሲሰማችሁ ወዲያውኑ ሁኔታው እውነት እንደሆነ አድርጋችሁ ታንጸባርቃላችሁ። እናም ራሳችሁን እንደ ወዳቂ አድርጋችሁ ትቆጥራላችሁ። አራተኛ፣ ዝቅተኛ የራስ ግምት። በየቀኑ ራሳችሁን ከሌሎች ጋር በማወዳደር የዝቅተኝነት ስሜት ይሰማችኋል። አምስተኛ፣ ይሁንታን መሻት። የራሳችሁን አስፈላጊነት ለማረጋገጥ ስትሉ ያለማቋረጥ ከሌሎች ይሁንታን ትፈልጋላችሁ። ለራሳችሁ ያላችሁ አስተያየት ሌሎች በሚሰጡት ግምገማ ላይ የተመሰረተ ይሆናል። ስድስት፣ አድናቆትን አለመቀበል። አንድ ሰው ስለ እናንተ ጥሩ ነገር ቢናገር የሚናገረውን ነገር ታሳንሳላችሁ ወይም አትቀበሉ። የሚሰጣችሁን አድናቆት በደግነት ከመቀበል ይልቅ በችኮላ በመከልከል ወደ ውስጣችሁ ገብቶ ጥሩ ስሜት እንዳይሰማችሁ ታደርጋላችሁ። ሰባት፣ ለመግባባት በምትሞክሩበት ጊዜ ሁልጊዜ እንደ ባይተዋር እንደምትሆኑና ከሌሎች ጋር ተግባብታችሁ ለመኖር እንደምትጥሩ ትገነዘባላችሁ። ሰዎች እንደሚጠሏችሁ ስለሚሰማችሁ ከእናንተ ጋር ጊዜ ለማሳለፍ ወይም ለመውደድ የሚሞክሩትን ሰዎች ለምን እንደሆነ መረዳት አትችሉም። ስምንት፣ ትችትን ለራስ አድርጎ መውሰድ። አንድ ሰው ትችት በሚሰነዝርበት ጊዜ ከባድ ይሆንባችኋል። እንዲሁም ጥቃት እንደሰነዘረባችሁ ወይም ሐቁን ከረጅም ጊዜ በኋላ እንደነገራችሁ አድርጋችሁ ታስባላችሁ። ዘጠኝ፣ አብዛኛውን ጊዜ ቅናት ይሰማችኋል። በሌሎች ላይ ቅናት ይታይባችኋል። እንዲሁም በሕይወታችሁ ውስጥ ስላላችሁበት ሁኔታ ራሳችሁን በተሻለ መንገድ ከፍ ለማድረግ ስትሉ ሌሎችን ዝቅ ታደርጋላችሁ። አስረኛ፣ ከሰዎች ጋር መቀራረብ ያስፈራችኋል። ከሰዎች ጋር ያለን ግንኙነት መጨረሻው አያምርም ወይም ብቻዬን እቀራለሁ በሚል ፍርሃት ጓደኞቻችሁን ወይም የቅርብ አጋራችሁን ልትገፉ ትችላላችሁ። 11ኛ፣ ለራሳችሁ ርህራሄ አለማሳየት። ለራሳችሁ ርህራሄ የማሳየት ዝንባሌ አይኖራችሁም። በሕይወታችሁ ውስጥ ብዙ መጥፎ ነገር እንደተፈጸመባችሁ ወይም ሁሉ ነገር እንደተጫነባችሁ ይሰማችኋል። 12፣ ትልቅ ህልም ለማለም መፍራት። ራሳችሁ ህልምና መነሳሳት አይኖራችሁም ወይም ትፈራላችሁ። ዝም ብላችሁ የያዛችሁትን ህይወት መኖር ትፈልጋላችሁ። ውድቀትንም ሆነ ስኬትን ትፈራላችሁ። ያገኛችሁትንም በጎ ነገር ታጣጥላላችሁ። 13፣ በራስ ላይ መጨከን። ስህተት ከሰራችሁ ለራሳችሁ ይቅርታ ለማድረግ በጣም ከባድ ይሆንባችኋል። ከዚህ በሰራችሁት ነገር ወይም ባልሰራችሁት ነገር ትጸጸታላችሁ። በመሆኑም ያለፈን ትቶ ለመኖር ትቸገራላችሁ። 14፣ ተጠራጣሪ አመለካከት። ዓለምን በጥርጣሬ ስለምታዩ የምትኖሩበት ዓለም ያስጠላችኋል። ዓለምን በአዎንታዊ መልኩ የሚያዩ ሰዎች ምንም እንደማያውቁ አድርጋችሁ ትቆጥራላችሁ። ሁኔታዎች እየተሻሻሉ እንደሚመጡ አታምኑም። ስለ ህይወት ያላችሁ አመለካከት በጣም የመነመነ እንደሆነ ይታያችኋል። ለመሆኑ ራስን ለመጥላት የሚዳርጉ ምክንያቶች ምንድን ናቸው? ከላይ የጠቀስናቸው ምልክቶች የተለመዱ ከሆኑ ራሳችሁን የምትጠሉ መሆኑንና ለምን አሁን እሱን መቋጨት እንደሚገባችሁና እንዴት ማቆም እንዳለባችሁ መጣር ይኖርባችኋል።
ለእነርሱ ሁሉ ጥያቄዎች ፈጣን የሆነ መልስ ላታገኙ ትችላላችሁ። ነገር ግን ትንሽ ጊዜ በመውሰድ እነሱ ላይ መስራት ተገቢ ነው። ራስን ለመጥላት የሚከተሉት ነገሮች እንደ ምክንያት ሊጠቀሱ ይችላሉ። ዋናው መታወስ ያለበት ነገር ቢኖር ሁሉም ራሱን የሚጠላ ሰው ተመሳሳይ የህይወት ልምድ አለው ማለት አይደለም። ራሴን እጠላዋለሁ ለሚለው አስተሳሰብ አንድ አይነት ምክንያት የለም። ያላችሁበትን ሁኔታ በመገንዘብ ለምን እንደዚህ አይነት አስተሳሰብ ላይ እንደደረሳችሁ ራሳችሁን ፈትሹ። የመጀመሪያውና ዋነኛው ምክንያት ሊሆን የሚችለው አሉታዊ የውስጥ ትችት ነው። ይህ ራሴን እጠላዋለሁ የሚል አስተሳሰብ ካላችሁ ሁልጊዜ ራሳችሁን የሚያወርድ የውስጥ ትችት አለባችሁ ማለት ነው። ይህ የውስጥ ድምፅ እናንተን ከሌላ ሰው ጋር እያወዳደረ እናንተ ብቁ እንዳልሆናችሁ ይነግራችኋል። ይህም ከሌላ የተለያችሁ እንደሆናችሁና ከሰው ጋር ብትሆኑም ያለመዋሃድ ስሜት እንዲሰማችሁ ያደርጋችኋል። ይህ በራስ ጥላቻ የተሞላ ድምፅ ለረጅም ጊዜ ከሰማችሁት ራሳችሁን በመጥላት ጥርጣሬ እንዲሰማችሁ ያደርጋችኋል። ይህ የውስጥ ትችት እናንተን ስኬታማ እንድትሆኑ አይፈልግም። መልካም ነገር እንኳን ብትሰሩ ስራችሁን ያጣጥልባችኋል። እንዲህም ሊላችሁ ይችላል፣ ያንን የምታደርገው አንተ ማን ስለሆንክ ነው? ምንም ብትለፋም አንተ ፈጽሞ ስኬት ላይ አትደርስም። ሁሉንም ነገር እንዳበላሸኸው ይህንንም ታበላሸዋለህ። እንዴት እንደዚህ ያለ ሰው አንተን ሊወድ ይችላል? የሆነ የተደበቀ የሚፈልጉት ነገር ከሌለ በስተቀር ማንንም ማመን አትችልም፣ ይጥሉሃል። በጭንቅላታችሁ ውስጥ እንዲህ አይነት ድምፅ የምትሰሙ ከሆነ እንዲህ አይነት ወሳኝ ሐሳቦች የእውነት ናቸው ብላችሁ ማመን ትጀምራላችሁ። ይህ ድምፅ የማትረቡ ውዳቂና ፉንጋ መሆናችሁን የሚነግራችሁ ከሆነ ከጊዜ በኋላ ይህንን ነገር እያመናችሁ ትመጣላችሁ። በእነዚህ ሐሳቦች መሰረት ፍቅር፣ ስኬትና በራስ መተማመን እንዲሁም ስህተት መስራት እንደማይገባችሁ ታምናላችሁ። ይህንን የትችት ድምፅ በሰማችሁት ቁጥር ለዚህ ድምፅ ከፍተኛ ኃይል ትሰጡታላችሁ። በተጨማሪም የእናንተን አለመረጋጋት በሌሎች ላይ ማላከክ ትጀምራላችሁ። ሌሎች ተጠራጣሪ፣ ደግነት የጎደላቸው፣ ፍቅርን የማይቀበሉ አድርጋችሁ ታስባላችሁ። እንዲህ አይነት ስሜት ከተሰማችሁ ለረጅም ጊዜ አሉታዊውን የውስጥ ትችት ድምፅ እየሰማችሁት ነበር ማለት ነው። ሆኖም አሁንም አልረፈደምና መቀየር ትችላላችሁ። እንዴት የሚል ጥያቄ ካላችሁ በ comment ላይ አሳውቁን፣ መልሱን ይዘን እንመጣለን። በዚህ አጋጣሚ ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። አብራችሁን ስለቆያችሁ እያመሰገንን በሌላ ቪዲዮ እስከምንገናኝ ድረስ ሰላም።